አራተኛው የአረንጓዴ አሻራ ችግኝ ተከላ በተለያዩ ተቋማት ተጠናክሮ ቀጥሏል። የአዋሽ ባንክና አዋሽ ኢንሹራንስ አመራሮችና ሰራተኞችም በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 2 አያት አካባቢ የችግኝ ተከላ አካሂደዋል። በመርሃ ግብሩ የአዋሽ ባንክ Chief Information Officer ዮሐንስ መርጋ እንደገለጹት ሁለቱ እህትማማቾች ኩባንያዎች የአካባቢ ጥበቃ ስራዎችን ለመደገፍ እየሰሩ ይገኛሉ።
ከዚህ በፊት በተለያዩ አካባቢዎች የተከሏቸውን በዚህ ዘርፍ ላይ ለተሰማሩ አካላት ባደረጉት የፋይናንስ ድጋፍ የተተከሉ ችግኞች ዛሬ ወደ ደንነት ተለውጠው የአካባቢውን የተፈጥሮ ሚዛን ከማስጠበቅ አንጻር ጉልህ አስተዋጽኦ ለማበርከት ችለዋል። የ2014 ዓ.ም. የችግኝ ተከላ ፕሮግራም ዓላማ የእህት ኩባንያዎቹ የአዋሽ ባንክና የአዋሽ ኢንሹራንስ ከአካባቢ ጥበቃ አንጻር ያለባቸውን ማህበራዊ ኃላፊነት በመወጣት ለተነደፈው ሀገራዊ ፖሊሲ የበኩላቸውን አስተዋጽኦ ለማበርከት ነው።
በዘንድሮ ዓመት በለሚ ኩራ ክፍለ ከተማ ወረዳ 2 አካባቢ 20 ሺህ ችግኞች እንደሚተከሉ የገለጹት ዮሐንስ መርጋ ለጽድቀታቸውም ተገቢው ክትትል እንደሚደረግ ገልጸዋል።
ላለፉት ዓመታት እንዳደረግነው ሁሉ ዛሬ የምንተክላቸው ችግኞች አስፈላጊውን በጀት በመመደብ ተገቢውን የጥበቃና እንክብካቤ እንዲደረግላቸው በተፈለገው መልኩ አድገው የአካባቢያችንን እና የሀገራችንን ተፈጥሯዊ ሚዛን ለማስጠበቅ ጉልህ ድርሻ እንደሚኖራቸው የምናደርግ መሆኑን ከወዲሁ ላረጋግጥላችሁ እወዳለሁ።
በለሚ ኩራ ክፍለ ከተማ የወረዳ 2 የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ሜሮን ወርቁ ችግኝ ተከላው በጋራ መኖሪያ ቤቶች አካባቢ የሚኖር የመሬት መንሸራተትን ለመከላከል ያግዛል ብለዋል።
ቦታው የተመረጠበት አግባብ ቦታው እንደሚታየው የመንሸርሸር ለአደጋ የሚያጋልጥ ቦታ ነውና ከዚህ ጋር ተያይዞ ችግኝ በዋነኝነት የሚተከልበት አፈሩን ከመጠበቅ እንዲሁም ደግሞ የሚሸረሸሩትን ጠብቆ ለመያዝ ነው።
በችግኝ ተከላው የተሳተፉ የአዋሽ ባንክና የአዋሽ ኢንሹራንስ ሰራተኞች የተተከሉ ችግኞችን በቀጣይ ለመንከባከብ ዝግጁ መሆናቸውን ገልጸዋል።
አረንጓዴ አሻራ ጥቅሙ ትልቅ ነው። ይሄ ነው ተብሎ በቀላሉ የሚገለጽ አይደለም። ሁላችንም እንደ ሀገር፣ ሁላችንም እንደ ዜጋ አረንጓዴ አሻራ ላይ እንደ ፕሮጀክት መሳተፍ አለብን።
ቀጣይ እድገታቸውን በተቻለ አቅም ማየት፣ መንከባከብ፣ በበጋውም ጊዜ ውሃ እንዲጠጣ ማድረግ የምችለውን እንደማደርግ እዚህ አካባቢ ነዋሪም ስለሆንኩ በጣም እርግጠኛ ነኝ። ለልጆችም ቦታውን አሳይቼ እንክብካቤ ያደርጋለሁ።